ሰላም፣ እንዴት ናችሁ? ዛሬ ከሻይ ጋር የተገናኘ information ነው ይዤላችሁ የቀረብኩት። እንግዲህ በተለይ ደግሞ ጠዋት ላይ ሻይን በጣም መጠጣት ይመከራል። ይህንን ደግሞ ምክንያቶቹን በደንብ አድርገን አብረን እናያለን ማለት ነው። እንግዲህ ይህን ቪዲዮ በተቻለኝ አቅም በቂ የሚባል መረጃ ሰብስቤ ነው ያቀረብኩላችሁ። ለቻናሉ አዲስ የሆናችሁ ሰዎች ካላችሁ subscribe ማድረጉን አትርሱ። በኋላ ላይ አይታችሁ ከወደዳችሁት ደግሞ like ማድረጉን አትርሱ። እንግዲህ በተደጋጋሚ ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫኑን አትርሱ። አሁን ወደ ዛሬው መረጃችን እንገባለን ማለት ነው። በተለይ የሻይን ጥቅም እንደ ጥቅም በጣም ትኩረት ተሰጥቶት የሚወራ ነገር ስላልሆነ ለዛ ነው በደንብ አስቤበት ይህንን ቪዲዮ ያዘጋጀሁላችሁ ማለት ነው። ጠዋት ላይ በአጠቃላይ ሻይ መጠጣት ይመከራል። በተለይ ደግሞ ጠዋት ላይ ሻይ መጠጣት ከሚያስገኛቸው ጥቅሞች መካከል ያሉትን እናያለን ማለት ነው። ዘርዘር ያለ መረጃ ባይሆንም ቢያንስ በጠቅላላው የሆነ information ታገኙበታላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የምናየው ሻይ ጠዋት ላይ መጠጣታችን ያው ኃይላችንን እንደ ማንኛውም stimulant አነቃቂ እንደሆነ መጠጥ ኃይላችንን በከፍተኛ ደረጃ ይጨምርልናል። ስለዚህ ሻይ ጠዋት ላይ ቡናም የሚጠቀሙ ሰዎች አሉ። ግን የዛሬው ቪዲዮ ሻይ ላይ ስለሆነ ሻይን መጠጣታችን በጣም energy level ኣችንን fire እንዲያደርግልና ወይም ደግሞ ኃይላችን ከፍተኛ እንዲሆን ያደርግልናል ማለት ነው። ስለዚህ በውስጡ ያለው ካፌን አእምሯችንን በማነቃቃት energy ያችን ጥሩ እንዲሆን ያደርግልናል ማለት ነው። ስለዚህ አንዱ ጠዋት ላይ ሻይ መጠጣታችን ጥቅሙ ይሄ ነው። ሁለተኛው ደግሞ አነቃቂ ስለሆነ ያው እንድንነቃቃ ያደርገናል። Focused እንድንሆን ወይም ደግሞ በጣም ትኩረታችን እንዲጨምር ያደርገናል። ሻይ በተለይ ደግሞ የምንጠጣ ሰዎች ባልጠጣን ሰዓት ላይ ለውጡን እናውቀዋለን ያለውን difference። ስለዚህ ያነቃቃል፣ በዛ ላይ ደግሞ ትኩረትን ይጨምራል ማለት ነው። Attention ኣችን በነገሮች ላይ ያለን ትኩረት ይጨምርልናል ማለት ነው። በሶስተኛ ደረጃ የአእምሮን ስራ ያቀላጥፍልናል። ያ ማለት እንግዲህ ጭንቅላታችን ውስጥ ያለውን ካፌን ይሄ ሁሉ ነገር በካፌን ምክንያት ነው። ስለዚህ በተለይ ደግሞ ብዙ ጊዜ የትኛውም አይነት ሻይ ሊሆን ይችላል፣ green tea ም ሊሆን ይችላል፣ ምንም አይነት normal ም ሻይ ሊሆን ይችላል፣ normal ም አይነት ሻይ ሊሆን ይችላል፣ smart ያደርጋል ተብሎ ይታሰባል። ምክንያቱ ደግሞ ውስጡ ባለው L-theanine የተባለ ወይም ደግሞ በካፌኑ ምክንያት ነው ማለት ነው። ስለዚህ L-theanine የሚባለው ነገር ወይም ደግሞ የካፌን አይነት effect ነው ያለው፣ የማነቃቃት effect ነው ያለው። ስለዚህ በዛ ምክንያት አእምሯችን ስራው እንዲቀላጠፍ ያደርግልናል ማለት ነው። ሌላው ጭንቀትን ይቀንሳል። ያ ማለት ብዙ ጊዜ በተነቃቃን ቁጥር፣ focused በሆንን ቁጥር በአጠቃላይ stress ን ያወርድልናል ማለት ነው። ስለዚህ ያ ማለት ከ stress ጋር በተገናኘ መልኩ ትልቅ ጥቅም ይሰጣል ማለት ነው። ስለዚህ አንዱ የሻይ ጥቅም ይሄ ነው። ሌላው ደግሞ ከሻይ ጋር በተገናኘ በደም ውስጥ ያለን የስኳር መጠን በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ጠዋት ላይ ሻይ መጠጣችን ከሚያስገኘው አንዱ ጥቅም በተለይ ስኳር በሽተኞች ካላችሁ በጣም ይመከራል። ያው የምትጠቀሙትን የሻይ አይነት እንግዲህ ዶክተራችሁ ባዘዘው መሰረት ሊሆን ይችላል የምትጠቀሙት፣ ግን በጣም ካፌኑ በጣም የበዛም ባይሆን በሚመቻችሁ ደረጃ መጠቀም ይቻላል ማለት ነው። ስለዚህ ዋናው ግን እንደ ጥቅም ግን በደም ውስጥ ያለን ስኳር መጠን ይቀንሳል ማለት ነው። ሌላ ደግሞ ያው በካንሰር የመያዝ እድልን ይቀንሳል። እንግዲህ ይህም እንደ አንድ ጥቅም ተደርጎ ይወሰዳል። ጠዋት ላይ ሻይ መጠጣታችን ብቻ ሳይሆን በአጠቃላይ ሻይ መጠጣታችን እንደ አንድ ጥቅም ተደርጎ ይወሰዳል ማለት ነው። ሌላ ተጨማሪ በተለይ ደግሞ እንግዲህ ማንኛውም ሰው ስፖርት፣ ምግብ ሊጠቀም ይችላል የሰውነት ክብደቱን ለመቆጣጠር። ግን green tea ግን በጣም ዋና ከሚባሉት ውስጥ የሰውነት ክብደታችንን ለመቆጣጠር ከሚረዱ ነገሮች መካከል አንዱ ነው። ያ ማለት ምን ማለት ነው? Green tea በጠጣን ቁጥር በተለይ አላስፈላጊ fat ኦች፣ እነዚህ በሰውነታችን ላይ የሚጠራቀሙ fat ኦችን፣ external fat ኦችን፣ extra fat ኦችን ለማስወገድ ጧት ጧት ሻይ ብንጠጣ፣ በተለይ green tea ን ብንጠጣ አንደኛ energy ያችን boost ይሆናል፣ metabolism ኣችን active ይሆናል፣ የሰውነታችን processing አቅሙ የሚሰራበትን አቅም እንቅስቃሴ ላይ ይሆናል። ያ ማለት ምግብ ሳንወስድ በተለይ ሻይ ብቻ የጠጣን ወይም green tea ብቻ የጠጣን ሰዎች ሰውነታችን ምግብ ካላገኘ በመጀመሪያ የሚጠቀመው ሰውነታችን ላይ ያለውን extra fat ነው። ስለዚህ ያንን ለማስወገድ ወይም ደግሞ ያንን fat ለማስወገድ green tea ን ብንጠቀም በጣም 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 ይጠቅመናል ማለት ነው። ሌላው የማስታወስ ችሎታን ይጨምራል። ያ ማለት ቅድም መግቢያ ላይ ብዬ ነበር። Focused ከሆንን፣ ንቁ ከሆንን፣ በውስጣችን ያለውን አእምሯችንን የተነቃቃ እንዲሆን የሚያደርግ ከሆነ ይሄ አንድ ጥቅሙ ነው፣ እንደ stimulant ነቱ ማለት ነው። ስለዚህ በውስጡ ያሉት በአማርኛ ለመግለጽ ይከብዳል። Bioactive compounds የሚባሉ አሉ። Bioactive ንጥረ ነገሮች የሚባሉ ነገሮች አሉ። እነዚህ memory ያችንን በጣም ከመላሸቅ ወይም ከመውረድ ወይም ከመጎዳት ይጠቅሙናል ማለት ነው። ስለዚህ በተለይ ደግሞ ይህንን ነገሮች ከአትክልቶች ነው የሚገኙ፣ ያው ሻይም ያው ከሻይ ቅጠል ስለሚገኝ ማለት ነው። ስለዚህ እንደ research ም ከቅጠላ ቅጠሎች ላይ ለአልዛይመር ወይም የመርሳት በሽታ ለሚባለው እንደ መፍትሄም ተደርጎ እየተሰራ ብዙ research ኦች እየተሰሩ ያሉት ከቅጠላ ቅጠሎች ነው። ስለዚህ ሻይ ቅጠልም አንዱ እነዚህን ነገሮች ጥቅም እንድናገኝ ከሚያደርገን ነገር ስለሆነ አንዱ ለ memory ያችን በጣም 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 ቆንጆ ነው ይባላል። በተጨማሪም እንደውም ከ memory ጋር በተገናኘም ብቻ ሳይሆን በአጠቃላይ ፓርኪንሰን ከሚባለው disease ም protect ያደርገናል። ይሄ የማስታወስ ችሎታ ላይ እንደ ተጨማሪ ነገር ልንገራችሁ በሚል ነው። ሌላው ልባችንን ይንከባከብልናል። ያ ማለት ምን ማለት ነው? የልብን ጤንነት ይከባከብልናል ማለት ነው። ስለዚህ ሻይ መጠጣታችን እንደ አንድ ጥቅሙ ተደርጎ ይወሰድለታል፣ የልብን ጤንነት መጠበቁ ማለት ነው። ሌላ በመጨረሻ ይዤላችሁ የቀረብኩት ምንድን ነው? የደም ግፊትን ይቀንሳል። መቀነስን ብቻ ሳይሆን balanced እንዲሆን ያደርግልናል። ስለዚህ ሻይ በተለይ ጠዋት ላይ መጠጣታችን green tea ም ሊሆን ይችላል፣ normal ም ሻይ ሊሆን ይችላል። አንዱ እንደ ጥቅሙ ተደርጎ ከሚወሰድለት ነገር መካከል የደም ግፊትን መቀነሱ ነው። ስለዚህ ሻይ እንግዲህ የምትጠጡ ሰዎች ካላችሁ በጣም መጠጣታችሁን አታቁሙ፣ ይጠቅማችኋል። ካሉት ጥቅሞች መካከል አንዱ ይሄ ነው። በሁለተኛ ደረጃ ደግሞ እንደ አነቃቂነቱ፣ እንደ stimulant ነቱ፣ እንደ ማንኛውም ቡና ሰው እንደሚጠጣው ሻይ ብንጠጣ በውስጡ ባለው ካፌን አማካኝነት የማነቃቃት ስራውንም ይሰራል። ሌሎች ተጨማሪ እዚህ ጋር የጠቀስኳቸውንም ጥቅሞች ይሰጣል ማለት ነው። ስለዚህ ለዛሬ እቺን መረጃ ይዤላችሁ ነው የመጣሁት ከሻይ ጋር የተገናኘ። እንግዲህ ለሌላ ጊዜ ሌላ ቪዲዮ ይዤላችሁ ቀርባለሁ። ተጨማሪ መረጃዎች፣ የተለያየ አርዕስት ያላቸው፣ የተለያየ ይዘት ያላቸው መረጃዎች ነው የሚሆኑት። ስለዚህ እነሱን በሌሎች ቪዲዮ ላይ እንትን እንላለን፣ እናያለን ማለት ነው። ለዛሬ ይህንን ያህል discuss ካደረግን ይበቃል። ጥሩ መረጃ አግኝታችሁበታል ብዬ ተስፋ አደርጋለሁ። እንግዲህ ሻይ መጠጣታችንን እንቀጥል እላለሁ። ስለዚህ ለዛሬ ይህን ያህል ይበቃናል ካወራን። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። Already subscribe ያደረጋችሁ ደግሞ ካላችሁ notification bell ማብራቱን አትርሱ። ቪዲዮው ደግሞ አስፈላጊ መረጃ ወይም የሚጠቅም መረጃ አግኝቼበታለሁ ብላችሁ ካሰባችሁ ደግሞ like ማድረጉን አትርሱ። እንግዲህ በሌላ ቪዲዮ እስከምንገናኝ ለዛሬ ይበቃናል። አመሰግናለሁ። ቻው።